ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የዚንክ የጤና ጥቅሞች ምን ምን ናቸው የሚለውን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe አድርጋችሁ ቪዲዮን ጀምሩ። ነባር ቤተሰቦችም ብዙዎችን ስለሚያስተምርና ለብዙዎች እንዲደርስ ስለሚያደርግ like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ዚንክ ወደ 300 አካባቢ እና ከዛ በላይ አካባቢ በ enzyme reaction ላይ እንደሚሳተፍ ጥናቶች ያስረዳሉ ማለት ነው። ከዚህ በተጨማሪ ደግሞ ዚንክ እንግዲህ የዲኤንኤ ተግባርን በመደገፍ ወደ 1000 አካባቢ reaction ኖች ላይ ይሳተፋል ማለት ነው። ዚንክን ሰውነታችን ማምረት ስለማይችል በአመጋገብ balance ማድረግ እንዲሁም ማስተካከል በጣም ተገቢ ነው ማለት ነው። በተለይ ደግሞ ዚንክን ከምግብ በ supplement መልክ በተለይ ደግሞ እንስሳት ተዋጽኦች ላይ በጣም እናገኘዋለን። አልፎ አልፎ ደግሞ የእጽዋት ተዋጽኦ ላይ እናገኘዋለን ማለት ነው። ሌላው ደግሞ በዝቅ እያለ በላብራቶሪ ተለክቶ በጣም የወረደ ከሆነ ደግሞ በ supplement መልክ ማግኘት እንችላለን ማለት ነው። ዚንክ እንግዲህ ከብረት ቀጥሎ በጣም አስፈላጊ የሆነ ብዙ ተግባሮችን የሚደግፍ micronutrient የሚመደብ ማዕድን ነው ማለት ነው። ስለዚህ በጣም important ነው ማለት ነው። ዚንክን ከተለያዩ የእንስሳት እና የእጽዋት ተዋጽኦች ማግኘት እንችላለን ማለት ነው። ነገር ግን አሁን ቅድም እንዳልነው በብዛት በጣም more የምናገኘው እንግዲህ ከእንስሳት ተዋጽኦ ነው ማለት ነው። አልፎ አልፎ ደግሞ ከእጽዋትም ማግኘት እንችላለን ማለት ነው። ሌላው ደግሞ በ supplement መልክ ማግኘት እንችላለን ማለት ነው። ዚንክን እንግዲህ በተለያዩ ህዋሶቻችን ውስጥ የምናገኘው የማዕድን አይነት መሆኑ በጣም ብዙ ተግባሮችን እንደሚያከናውንን ጥናቶች ያስረዳሉ ማለት ነው። ዚንክን ሰውነታችን ውስጥ እንግዲህ በብዙ ተግባሮች እንደሚደግፍ ብዙ ጥናቶች ያስረዳሉ። ከእነዚህ ውስጥ እንግዲህ አንዱ የበሽታ የመከላከል አቅማችን ወይም ደግሞ immunity ያችን support በማድረግ ትልቅ ሚና አለው። ሌላው ደግሞ ቁስል በሚፈጠርበት ጊዜ ቁስላችን ቶሎ እንዲድን በማድረግም ትልቅ አስተዋጽኦ አለው ማለት ነው። ከዚህ በተጨማሪ ሴሎች ላይ የሴሎች division እንዲኖር፣ ሴሎች እድገት እንዲኖር በተለይ ደግሞ developmental milestone ላይ በጣም ትልቅ ተግባርን ይፈጽማል ማለት ነው። ከዚህ በተጨማሪ የተለያዩ እንዛይሞች ላይ reaction በማከናወን ለምሳሌ ፕሮቲኖች ወይም ደግሞ አሚኖ አሲዶች እንዲሰሩ በማድረግ DNA formation ወይም ደግሞ የዘረመል ምጣኔን በማስፋፋት ትልቅ ሚና አለው ማለት ነው። ሌላው አእምሯችን ላይም cognitive function ኣችን እንዲጨምር በማድረግም ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ ጸረ ሙቀት አማቂም ሆኖ ያገለግላል ማለት ነው። ወይም ደግሞ antioxidant ብለን የምንጠራውን ሆኖም ያገለግላል። ሌላው ለ metabolism እና አጠቃላይ አንጀት ላይም ለ digestion system ትልቅ ተግባርን ያከናውናል ማለት ነው። ከዚህ በተጨማሪ አጠቃላይ የስሜት ህዋሶቻችን በመጠበቅ ትልቅ ሚና አለው ማለት ነው። ስለዚህ ብዙ ተግባሮችን የሚያከናውን የማዕድን አይነት ነው ማለት ነው። ብዙ ጊዜ እንግዲህ የዚንክ እጥረት በሚኖርበት ጊዜ ምን ምን ምልክቶችን ልናይ እንችላለን የሚለውን ስናይ አንደኛ የበሽታ የመከላከል አቅማችን በመውረድ ለተለያዩ በሽታዎች ልንጋለጥ እንችላለን ማለት ነው። ምክንያቱም ነጩ የደም ሴል ቁጥር በመቀነስ ስለሚቀንስ ለተለያዩ በሽታዎች ልንጠቃ እንችላለን ማለት ነው። ሁለተኛ ቁስል በሚፈጠርበት ጊዜ ቶሎ አይድንም ማለት ነው። ምክንያቱም ብዙ ጊዜ የዚንክ እጥረት ቁስል ቶሎ እንዳይድን ምክንያት ሊሆን ይችላል። ከዚህ በተጨማሪ የስሜት ህዋሶቻችን ለውጥ ሊኖር ይችላል። ለምሳሌ ለመቅመስ መቸገር፣ ለማሽተት መቸገር፣ ለመስማት መቸገር፣ ለመዳሰስ መቸገር ሊኖር ይችላል ማለት ነው። ከዚህ በተጨማሪ ቆዳችን ላይ አንዳንድ ችግሮች ሊኖሩ ይችላሉ። ለምሳሌ ለቡግር ልንጠቃ እንችላለን። ቆዳ ላይ ሊፈጠሩ የሚችሉ ሽፍታዎች ሊኖሩ ይችላሉ ማለት ነው። ሌላው ፀጉር መነቃቀል፣ መሰባበር እንዲሁም ደግሞ የህፃናት ላይ ደግሞ የፀጉር ለውጥ በተለይ ደግሞ color ኡን change የማድረግ ባህሪ ሊኖር ይችላል። ከዚህ በተጨማሪ ደግሞ ለወንዶች ላይ የወንዶች የቴስቶስትሮን ሆርሞን ለምንጠራው ቁጥር በመቀነስም ለስሜታቸው እንዳይገዙ ሊያደርግ ይችላል ማለት ነው። ከዚህ በተጨማሪ የአንጀት ንጣፍ ሊቦረቦር ይችላል። ብዙ ጊዜ እንደሚታወቀው እንግዲህ የ mucus ኣችን intact እንዲሆን ከሚያደርጉ ነገሮች ውስጥ አንዱ ዚንክ ነው እና የአንጀት ንጣፍ ስለሚሳሳ የጨጓራና የአንጀት ቁስለት እንዲሁም ደግሞ እነዚህ ችግሮች ሊኖሩ ይችላሉ ማለት ነው። ሌላው የአንጎል ጤንነት ማሽቆልቆል ሊኖር ይችላል። ብዙ ጊዜ በተለይ ደግሞ ዚንክ እንግዲህ neurotransmitter ብለን የምንጠራቸውን ለምሳሌ እንደ dopamine፣ serotonin፣ norepinephrine ብለን የምንጠራቸው እነዚህ neurotransmitter ኦችን በመደገፍ ትልቅ ሚና አለው። የእነሱ ቁጥር መቀነስ አጠቃላይ የአንጎል ጤንነትን ማሽቆልቆል ሊያስከትል ስለሚችል መገንዘብ አለብን ማለት ነው። ሌላው ደግሞ የስሜት ህዋሳት ቅድም እንዳልነው መቀነስ፣ ለምሳሌ ማሽተት መቸገር፣ ለመቅመስ መቸገር፣ የመስማት ችግር፣ የማየት ችግር እና የመዳሰስ ችግርም ሊኖር ይችላል ማለት ነው። ከዚህ በተጨማሪ የተዳከመ የማስታወስ ችሎታ፣ ለምሳሌ ይሄ ምንድነው ሊከሰት የሚችለው? ብዙ ጊዜ ዚንክ እንግዲህ በነርቮች ተግባር ላይ ትልቅ ሚና አለው ማለት ነው። የነርቭን ተግባር በመደገፍ እና አጠቃላይ memory ያችን እና intellectual function ላይ ትልቅ ሚና ስላለው የእሱ ቁጥር መቀነስ የተዳከመ የማስታወስ ችሎታ እንዲኖረን ያደርጋል ማለት ነው። ከዚህ በተጨማሪ ለተቅማጥ ልንጋለጥ እንችላለን ወይም ደግሞ diarrhea ብለን የምንጠራው ልንጋለጥ እንችላለን ማለት ነው። ምክንያቱም በቂ ያልሆነ ዚንክ ሰውነታችን ውስጥ ሲኖር ቅድም እንዳልነው እነዚህ enterocyte ብለን የምንጠራቸው ቁጥራቸው ይቀንሳል ማለት ነው። እነዚህ enterocyte ኦች ቁጥር መቀነስ ደግሞ absorption ላይ ትልቅ factor አለው ማለት ነው። እና አጠቃላይ የአንጀት ንጣፍ እንዲሳሳ በማድረግ ለ chronic diarrhea ወይም ደግሞ ለብዙ የቆየ ተቅማጥ እና ማስመለስ፣ I mean ማስታወክ ልንጠቃ እንችላለን ማለት ነው። ስለዚህ የዚንክ እጥረት ሊከሰት የሚችልበትን አጋጣሚ ስናይ ደግሞ ብዙ ጊዜ በዚንክ የበለጸጉ ምግቦችን አለመመገብ ነው። ለምሳሌ ብዙ ጊዜ የምናገኘው እንግዲህ ከእንስሳት ውጤቶች ነው። የእነሱን ውጤቶች ማናገኝ ከሆነ አልፎ አልፎም የእጽዋት ውጤቶችን፣ የድንች አይነቶችን ካልተመገብን ለዚንክ እጥረት ልንጠቃ እንችላለን ማለት ነው። ሁለተኛ የካርቦሃይድሬት ምግቦችን ወይም ደግሞ ስኳር ነክ ምግቦችን በብዙ ጊዜ መጠቀም ነው። ሌላ ምግቦችን ትቶ እነዚህ የካርቦሃይድሬት ውጤቶችን የምንጠቀም ከሆነ ለዚህ ልንጠቃ እንችላለን ማለት ነው። ከዚህ በተጨማሪ ጭንቀት ካለ፣ እንግዲህ stress የሚኖር ከሆነ፣ ብዙ ጊዜ ድባቴ stress የሚኖር ከሆነ የእነዚህ የጭንቀት ሆርሞኖች ስለሚመነጩ የዚንክን መጠን ያዛባሉ ተብሎ ይታሰባል። ሌላው ደግሞ አልኮልን ከመጠን በላይ መጠቀም ነው። ብዙ ጊዜ አልኮል በጣም አብዝቶ የሚጠቀሙ ሰዎች ለዚንክ የተጋለጡ ናቸው ተብሎ ይታሰባል ማለት ነው ጥናቶች እንደሚያስረዱት። ከዚህ በተጨማሪ ኢንፌክሽን ነው። የተለያዩ ኢንፌክሽኖችም የዚንክን መጠን ይቀንሳሉ ተብሎ ይታሰባል ማለት ነው። ሌላው የዚንክን እንግዲህ ከምን ከምን ማግኘት እንችላለን የሚለውን ስናይ ከሶስት ነገር ማግኘት እንችላለን። አንደኛ ከእንስሳት ውጤቶች ማግኘት እንችላለን። ሁለተኛ ከእጽዋት ውጤቶች ማግኘት እንችላለን። ሶስተኛ ደግሞ በላቦራቶሪ ተለክቶና ከተመረመረ በኋላ ዝቅ የሚል ከሆነ በ supplement መልክም ማግኘት እንችላለን ማለት ነው። የእንስሳት ውጤቶች እንግዲህ ስጋ፣ በተለይ ደግሞ ቀይ ስጋ የከብት ሊሆን ይችላል፣ የበግ፣ የፍየል፣ የአሳማ ስጋ ሊሆን ይችላል። እንዲሁም የአሳ ስጋም ሊሆን ይችላል። ከእነዚህ ማግኘት እንችላለን። ከጥራጥሬዎች ደግሞ እንግዲህ እንደ ወይም ደግሞ ከእጽዋቶች እንደ ጥራጥሬዎች ላይ ባቄላ፣ ምስር፣ ሽምብራ አይነት ነገሮች ማግኘት እንችላለን ማለት ነው። ሌላው የቅባት እህሎች ላይ ለውዝ፣ እንደ almond፣ የዱባ ፍሬና ይሄ sunflower ለምንጠራው የሱፍ አበባ እሱ ላይ የሱፍ ፍሬ ላይም ማግኘት እንችላለን ማለት ነው። ከዚህ በተጨማሪ የወተት ተዋጽኦች እንስሳት ላይ እንግዲህ እንደ ወተትና እርጎ የመሳሰሉ ነገሮችን ማግኘት እንችላለን። ከዚህ በተጨማሪ እንቁላል ነው። እንቁላልም በከፍተኛ ደረጃ ዚንክን ይዟል ማለት ነው። ሌላው እህሎች ላይ ደግሞ ስንዴ፣ ሩዝ፣ አጃ የመሳሰሉ እህሎችን ብንመገብ እናገኛለን ማለት ነው። ከዚህ በተጨማሪ አትክልቶች ላይም እንደ ድንች፣ normal ድንች ማለት ነው፣ ስኳር ድንች የመሳሰሉ የድንች ተዋጽኦችን ብንመገብ እናገኛለን ማለት ነው። ቅድም እንደጠቀስነው ብዙ ጊዜ ግን የእንስሳት ተዋጽኦችን ስንመገብ ከፍ ያለ የዚንክ መጠን ማግኘት እንችላለን ማለት ነው። እጽዋቶች ላይ ያን ያህል መጠኑ ዝቅ ያለ ነው የምናገኘው ማለት ነው። በ supplement መልክ ደግሞ አሁን እንዳልነው ከ19 ዓመት በላይ ሆነው ለወንዶች 11 ሚሊግራም ሊታዘዝ ይችላል፣ በላቦራቶሪ ተመርምሮ ዝቅ ያለ ከሆነ ማለት ነው። ወይም ደግሞ እህሎችንና እነዚህን የእንስሳት ተዋጽኦችንና እጽዋቶችን ተመግበን ማይስተካከል ከሆነና እጥረት ካለብን አሁን እንዳልነው በ supplement መልክ ማግኘት እንችላለን ማለት ነው። ከዚህ ውስጥ እንግዲህ እድሜያቸው ከ19 ዓመት በላይ የሆኑ፣ ከ19 እና ከ19 ዓመት በላይ የሆኑ ሰዎች ለሴቶች 8 ሚሊግራም ይታዘዛል፣ ለወንዶች 11 ሚሊግራም ይታዘዛል። ነፍሰ ጡር ከሆኑ ደግሞ አንዲት እናት 11 ሚሊግራም በየቀኑ ይታዘዛል ማለት ነው። ሌላው lactating mother ወይም ደግሞ የሚያጠቡ እናቶች ከሆኑ ደግሞ ወደ 12 ሚሊግራም ሊታዘዝ ይችላል ማለት ነው።
እድሜያቸው ከ6 ወር በታች የሆኑ ህጻናት ደግሞ ወደ 2 ሚሊግራም በየቀኑ ይታዘዛል ማለት ነው። ከ6 ወር እስከ 3 ዓመት የሆኑ ህጻናት ደግሞ 4 ሚሊግራም በየቀኑ ይታዘዛል ማለት ነው። ከ4 እስከ 8 ዓመት የሆኑ ህጻናት ደግሞ 5 ሚሊግራም በየቀኑ ይታዘዛል። ከ9 እስከ 13 ዓመት የሆኑ ህጻናት ደግሞ ከ8 ሚሊግራም በየቀኑ ይታዘዛል ማለት ነው። 8 ሚሊግራም አካባቢ ማለት ነው። ከ14 እስከ 18 ዓመት የሆኑ ለሴቶች 9 ሚሊግራም፣ ለወንዶች ደግሞ 11 ሚሊግራም ይታዘዛል ማለት ነው። ስለዚህ እንዲህ አድርጎ ማስተካከል ይቻላል ማለት ነው። አሁን ደግሞ የዚንክ የጤና ጥቅሞች ምን ምን ናቸው የሚለውን ወደ 10 አካባቢ እናያለን ማለት ነው። እስከ መጨረሻው በደንብ ለማየት ሞክሩ። አንደኛ የበሽታ የመከላከል ስርዓትን ያጠነክራል። ዚንክ ብዙ ጊዜ የዚንክ እጥረት እንግዲህ ለበሽታዎች እንድንጠቃ ከሚያደርጉ ነገሮች ውስጥ አንዱ ነው። ዚንክ እንግዲህ እንደ antioxidant effect ም አለው። ቅድም እንደጠቀስነውም የበሽታ የመከላከል ስርዓታችን በማጠንከር ለተለያዩ በሽታዎች እንዳንጠቃ ያደርጋል ማለት ነው። ስለዚህ የዚንክ እጥረት ብዙ ብዙ ጊዜ የበሽታ የመከላከል አቅማችን በማዳከም ለተለያዩ በሽታዎች ልንጠቃ እንችላለን እና ስለዚህ የበሽታ የመከላከል አቅምን በማጠንከር የሚታወቅ ነው ማለት ነው ዚንክ። ምክንያቱም እንደ ጸረ ሙቀት አማቂ ኬሚካልም effect አለው። እንዲሁም ደግሞ በሽታ እንዳይዘን immunity ያችን boost በማድረግም ትልቅ ሚና አለው ማለት ነው። ሁለተኛ ቁስላችን ቶሎ እንዲድን ያደርጋል። አንድ ሰው ቁስል ቢፈጠርበት ቁስል ቶሎ እንዲያገግም ያደርጋል ማለት ነው። ምክንያቱም የ collagen ምርት በከፍተኛ ደረጃ ስለሚያሻሽልና ስለሚያጠናክር collagen ሲመረት ደግሞ wound healing process ኡ rapid ሆኖ እንዲፋጠንና ቶሎ እንዲድን ያደርጋል ማለት ነው። ስለዚህ የ collagen ምርትን ያሻሽላል። የ collagen ምርት ሲያሻሽል ደግሞ ቁስል ከተፈጠረ በኋላ በደንብ epithelialization ላይ በጣም ትልቅ ተግባር አለው ማለት ነው። ሶስተኛ ከእድሜ መግፋት ጋር ተያይዘው ሊከሰቱ የሚችሉ በሽታዎች እነሱ እንዳይከሰቱ ያደርጋል። ለምሳሌ አይን ላይ ሊከሰቱ የሚችሉ እንደ cataract ወይም ደግሞ የአይን ሞራ ግርዶሽ፣ macular degeneration ለምንጠራው ይሄ ዳፍንት ለምንጠራው፣ ሳምባ ላይ ደግሞ አንዳንድ chronic የሆኑ ለምሳሌ እንደ አስም፣ bronchitis፣ emphysema ለምንጠራቸው የበሽታ አይነቶች እንዳይከሰቱ ያደርጋል። ሌላው ደግሞ አንጎል ላይ Parkinson's disease ለምንጠራው፣ አልዛይመር ለምንጠራቸው የመርሳት በሽታዎች እንዳይከሰቱ ይከላከላል ማለት ነው። ምክንያቱም የሴሎችን ተግባር ስለሚደግፍና ጽዳጆችን በስራ ስለሚያስወግድ ለእነዚህ በሽታዎች እንዳንጠቃ በማድረግ ትልቅ ሚና አለው ማለት ነው። አራተኛ የቆዳ ተግባርን ይደግፋል። ብዙ ጊዜ አንዳንድ ሰዎች እንግዲህ ቡግር የሚያጠቃቸው ሰዎች አሉና ቡግር ብዙ ጊዜ የሚያስቸግራቸው ሰዎች ደግሞ እንደሚታወቀው የዚንክ እጥረት እንዳለባቸው ብዙ ጥናቶች ያስረዳሉ ማለት ነው። በተደጋጋሚ ቡግር የሚያጠቃቸው ሰዎች እንግዲህ ተመርምረው ችግር ካለባቸው በ supplement መልክ እንዲወስዱ ይመከራሉ ማለት ነው። ስለዚህ ቡግርና የተለያዩ ሽፍታዎች ቆዳ ላይ ያስቸግራሉ ማለት ነው የዚንክ እጥረት ካለ። ስለዚህ ቆዳ ላይም free radical ኦችን በማስወገድ፣ በተለይ ደግሞ እነዚህ ጽዳጆችን በማስወገድ፣ ጠቃሚ ያልሆኑ ነገሮችን በማስወገድ የቆዳችንን ጤንነት ያሻሽላል ማለት ነው። ምክንያቱም የ collagen መመረት ስለሚያሻሽል፣ እንደገና ደግሞ ሴሎቻችን የቆዳ ሴሎቻችን በ inflammation እና በኦክሳይድ ውጥረት እንዳይጠቁ ስለሚከላከል ትልቅ ሚና አለው ማለት ነው። አምስተኛ እብጠትን ይቀንሳል። ብዙ ጊዜ ጥናቶች እንደሚያስረዱት እንግዲህ ለብዙ ጊዜ የቆየ እብጠት ወይም ደግሞ inflammation ስር ለሰደዱ በሽታዎች እንድንጋለጥ ምክንያት ሊሆን ይችላል ማለት ነው። ምክንያቱም በተለይ ደግሞ inflammation ሲኖር ለኦክሳይድ ውጥረት ልንጠቃ እንችላለን። እንደዛ ሲሆን ደግሞ ያልተፈለገ ሴሎቻችን ውስጥ ያልተፈለገ abnormal የሆነ cell growth ሊያደርግ ይችላል እና እብጠትን በመከላከል ትልቅ ሚና አለው ማለት ነው። በተለይ ደግሞ ቅድም እንደጠቀስነው እብጠት ሲኖር ለብዙ ጊዜ የቆየ ሲሆን ለ chronic የሆኑ በሽታዎች እንድንጠቃ ምክንያት ሊሆን ይችላል። ለምሳሌ የስኳር በሽታ፣ የደም ግፊት፣ የልብ ህመም፣ ስትሮክ፣ የኩላሊት ችግር እና የመሳሰሉ ችግሮች ሊፈጠሩ ይችላሉ እና እብጠትን በመከላከል ትልቅ ሚና አለው ማለት ነው። ምክንያቱም በተለይ ደግሞ እነዚህ በ chemical reaction ሊሆን ይችላል፣ ከምግብ ከምንመግባቸው ምግቦች የሚወጡ ጽዳጆችን ሊሆን ይችላል። እንዲሁም ደግሞ በተለያየ ምክንያት external internal ሊከሰቱ የሚችሉ እነዚህ መርዛማ ንጥረ ነገሮችን ሴሎቻችን ውስጥ እንዲወገዱ ስለሚያደርግ አጠቃላይ ለእብጠት እንዳይከሰትም ትልቅ ሚና አለ ማለት ነው። ስድስተኛ ጸረ ሙቀት አማቂ ኬሚካልም ነው ዚንክ ማለት ነው። ይህ ማለት እንደ antioxidant effect አለው ማለት ነው። ብዙ ጊዜ antioxidant እንግዲህ ተግባራቸው ምንድን ነው? ብዙ ጊዜ free radical ኦች ወይም ደግሞ እነዚህ ጽዳጆች ወይም ደግሞ ቆሻሻ ነገሮች ሴሎቻችን እንዳይጎዱ የሚከላከሉልን ማለት ነው። ያ ማለት inflammation እንዳይኖር፣ የኦክሳይድ ውጥረት እንዳይኖር ስለሚከላከሉልን አጠቃላይ ለተለያዩ በሽታዎች እንዳንጠቃ ምክንያት ይሆናሉ ማለት ነው። በዛ ሂደት እንግዲህ በተለይ ደግሞ መተንፈሻ አካላት ላይ፣ አንጀት ላይ፣ መገጣጠሚያ ላይ እና አንዳንድ ቦታዎች ላይ ችግር እንዳይፈጠሩ ይከላከሉልናል ማለት ነው። ሰባተኛ የስሜት ህዋሳትን ተግባር ይደግፋል። ጥናቶች እንደሚያስረዱት እንግዲህ ብዙ ጊዜ የዚንክ እጥረት መኖር ለማሽተት መቸገር፣ ለመቅመስ መቸገር እንዲሁም ደግሞ ለመስማት መቸገርም ሊኖር ይችላል ማለት ነው። ስለዚህ በስሜት ህዋሶቻችን ተግባር ላይ ትልቅ ሚና አለው ማለት ነው። በተለይ ማሽተት፣ መቅመስ፣ መዳሰስ፣ ማየትና መስማት የመሳሰሉ ነገሮችን ተግባር በመደገፍ ለእነዚህ ችግሮች እንዳንጠቃ ምክንያት ይሆናል ማለት ነው። ወደ አንዳንድ ጥናቶች እንደሚያስረዱት እንግዲህ በተወሰኑ ሰዎች ላይ ጥናት ተደርጎ ብዙ ጊዜ የማሽተትና የመቅመስ ችግር ያለባቸው ሰዎችን ምርመራ ሲደረግባቸው የዚንክ እጥረት እንዳለባቸው ጥናቶች አስረድተዋል ማለት ነው። ስምንተኛ የሴሎችን እድገት ይደግፋል። ብዙ ጊዜ ዚንክ እንግዲህ developmental milestone ላይ በጣም ትልቅ ተግባር አለው ማለት ነው። በተለይ ደግሞ ከህፃን ጀምረን ወደ ተለያዩ ወደ ትልቅ ሰዎች ስናድግ ወይም ደግሞ ትልቅ ስንሆን የአጥንታችን ሴሎች ላይ division በማድረግ፣ አጥንቶቻችን ላይ growth እንዲኖራቸው በማድረግ ትልቅ ተግባራቸውን ይደግፋል ማለት ነው። ሴሎቻችን እንዲታደሱ ያደርጋል። እንዲሁም ደግሞ ዲኤንኤ እና ፕሮቲን synthesize በመሆን በእድሜ ልካችን የምናገኘውን energy፣ የምናገኘውን ጤንነት ይጠብቅልናል ማለት ነው። ስለዚህ የሴሎችን እድገትም በጣም ይደግፋል ማለት ነው ዚንክ። ዘጠነኛ ለአእምሮና ለነርቭ ስርዓት ጤንነትም በጣም ተገቢ ነው ማለት ነው። ብዙ ጊዜ አእምሮች ላይ አንዳንድ የመርሳት ችግር ያለባቸው ሰዎች እንዲሁም ደግሞ ነርቭ ላይ የነርቭ ችግር ያለባቸው ሰዎች ጥናት ሲጠና የዚንክ እጥረት እንዳለባቸው ተገኝቷልና ብዙ ጥናቶች ይደግፋሉ ማለት ነው። ስለዚህ cognitive function ኣችን፣ የነርቭ ስርዓታችን በመደገፍ ትልቅ ሚና አለው ማለት ነው። በተለይ ደግሞ እነዚህ neurotransmitter ብለን የምንጠራቸውን ቅድም የጠቀስናቸውን በማምረት አጠቃላይ ለ brain ሴሎቻችን እንዲ አጠቃላይ የነርቭ ስርዓታችን እንዲሻሻል በማድረግ ትልቅ ሚና አለው ማለት ነው። እንዲሁም ከዚህ በተጨማሪ ደግሞ memory ላይም ትልቅ factor አለው ማለት ነው። በተለይ ብዙ ጊዜ የመርሳት ችግር እንዳይኖር፣ አጠቃላይ የማስታወስ ችግር እንዳይኖር በማድረግ memory ያችን intact እንዲሆን በማድረግም ትልቅ ሚና አለው ማለት ነው። 10ኛና የመጨረሻው metabolism ላይ ትልቅ ሚና አለው ማለት ነው። በተለይ ሴሎቻችን macronutrient ኦች ወደ smaller unit ተቀይረው energy እንዲያገኙ፣ fuel እንዲያገኙ በማድረግም ዚንክ እንግዲህ ተመራጭ ነው ማለት ነው። ከዚህ በተጨማሪ healthy የሆነ አጠቃላይ የ gastrointestinal system እንዲኖር በማድረግ፣ የመተንፈሻ አካላት ችግር እንዳይገጥምን በማድረግ፣ የመገጣጠሚያ አካላት ችግር እንዳይገጥምን በማድረግ፣ ደም ስሮች ላይ አንዳንድ ችግሮች እንዳይኖሩ በማድረግ አጠቃላይ የጤንነታችን በመደገፍ ትልቅ ሚና አለው ማለት ነው። ዛሬ እንግዲህ ስለ ዚንክ ብዙ ጥቅም አግኝታችኋል ብዬ አስባለሁ። ብዙ ግንዛቤ አግኝታችኋል ብዬ አስባለሁ። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና share ማድረግ አትርሱ። Bye bye።